ውድና የተከበራችሁ አድማጮቻችን እንደምን አላችሁ? እንደምን ቆያችሁልን? ዛሬ ደግሞ ይዘንላችሁ የቀረብነው እንግዲህ ስለ blood group ነው፣ የደም አይነት የምንለው ነው ማለት ነው። ስለዚህ እንግዲህ የደም group ምን ማለት ነው፣ እንደገና ጥቅሙስ ማወቃችን እኛ ራሱ group ኣችን A ነን B ነን የሚለው ማወቃችን ጥቅሙ ምንድን ነው የሚለውን እናያለን ማለት ነው። የ RH factor ም አንዱ የደም group አይነት ነው። ይሄን እናያለን ማለት ነው። ስለዚህ importance of knowing blood groups and RH factor የሚለውን እናያለን። የደም አይነት ወይም RH factor ን ማወቅ ጠቀሜታው ምንድን ነው የሚለውን እናያለን እና ያው የተወሰነ scientific method ኡ እንድትረዱት በጽሁፍ መልክ አዘጋጅተን ያቀረብነው ማለት ነው። በጽሞና ተከታተሉ ማለት ነው። ስለዚህ ብዙ ጊዜ ደም group ኣችን እንግዲህ አራት አይነት የደም group ነው ያለን። አንደኛው A ነው፣ ሁለተኛው B ነው፣ ሶስተኛው AB ነው፣ አራተኛው O ነው። አራት የደም group አለን ማለት ነው። ከአራቱ ውስጥ እኔ A መሆኔን ማወቄ ከ A መቀበል እንዳለብኝ ቀድሜ የማወቅ እና ያን ነገር ቀድሞ የማዘጋጀት ባህሪ ይኖረናል እና በአደጋ ጊዜ ቀድመ ያ ሰው A ይሰጠናል ማለት ነው። እና B ከማን እንደሚቀበል ከማን እንደማይቀበል ቀድመን ማወቃችን በህይወታችን ውስጥ ትልቅ value አለው ማለት ነው። እና RH factor ም እንደ RH factor አንድ ሰው የሚስቱንና የወንድየው RH factor ከታወቀ በእርግዝና ጊዜ ይሄ ሾተላይ የሚባለው አይፈጠርም ማለት ነው። እና ይሄን ነገር በጥልቀት ዛሬ ወደ እናንተ ልናደርስ ወደናል ማለት ነው። ስለዚህ የደም group ስናይ የሰውን እንግዲህ አንደኛው importance of knowing blood group ነው። እንግዲህ ጥቅሙ ምን አይነት ጥቅም አለው ስንል ሶስት ጥቅሞች አሉት። አንደኛ medical ጥቅም አለው፣ judicially እና በሌላ አባባል ያው medically ም ቢሆን RH incompatibility ለእነዚህ ጥቅሞች አሉት ማለት ነው። Medically ስንል ከሕክምናው አንጻር ያለው ጥቅም ምንድን ነው? It's important for during emergency condition ማለት ነው። ስለዚህ የደም group ኣችን ማወቃችን በጣም ጥቅም አለው for emergency condition። ለምሳሌ የሰው ልጅ በተለያየ አጋጣሚ ደም ሊፈሰው ይችላል። ለምሳሌ በ emergency condition ሰው በመኪና አደጋ ሊገጭ፣ በመኪና አደጋ ሊጎዳ ይችላል። በጥይት በተለያየ አጋጣሚ ደም በጣም ሊፈሰው ይችላል እና ወደ ሆስፒታል ሲደርስ እንግዲህ ቅጽበት ነች እንግዲህ የ5 የ10 ደቂቃ ህይወታችን ትወስነዋለች። እና ወደ ሆስፒታል ሲደርስ ለምሳሌ አንዱ የደም group የሚያውቅና ማያውቅ ቢኖር የደም group ማያውቅ ደም ተቀድቶለት ወደ ላብራቶሪ ተልኮ ላብራቶሪ ታይቶ እዛ መጣ ደም group ከዛ ወደ ደም ባንክ ይላካል ማለት ነው። ደም group የሚያውቅ ግን በአንድ side ደም ተልኮለት በአንድ side ደግሞ A ነኝ ስላለ የደም group ኡ ታዞለት ኦንላይን ላይ ሊመጣ ይችላል ማለት ነው። ስለዚህ የደቂቃ ጉዳይ ህይወታችን save ታደርገዋለች ማለት ነው እና emergency ላይ በጣም ይጠቅማል። ለምሳሌ ብዙ ጊዜ አንዳንድ ሰዎች ምንድነው የሚያደርጉት? መታወቂያቸው ላይ A ወይም B ብለው ይጽፉበታል እና ደም group A ነው ብለው ይጽፋሉ። ከዛ በኋላ ለምሳሌ ሰው አደጋ ሲፈጠር ለምንም ለምንም መታወቂያ ይታያል እና መታወቂያ ሲታይ group A ነው ስለሚል በቃ የደም group A ነው ተብሎ በዛ ነገሮቹ facilitate ይደረጉለታል ማለት ነው እና ለ medical በፈጥኖ ደም እንዲገኝለት ለማድረግ በጣም ይጠቅማል ማለት ነው። እንደገና አሁን ለምሳሌ O የደም group ኦች በጣም ውድ ናቸው። O ያላቸው ሰዎች ለሁሉ ይሰጣሉ፣ ለራሳቸው ግን መቀበል አይችሉም። እና አሁን ለምሳሌ እኔ O እንዳለኝ ካወቅኩኝ O ብዙ ጊዜ ወይ ከእናት ወይ ከአባት ነው ሊገኝ ይችላል እና ቀድሜ ለእኔ ደም የሚሰጠኝን ሰው ቀድሜ assign አድርጌ ቆያለሁ ማለት ነው። ቀድሜ እከሌ ሊሰጠኝ ይችላል ተብሎ የሆነ አደጋ ሲኖር ያ ነገር ሊኖር አደጋ ድረስ ግን ሲኖር ግን ያን ነገር እንጠቀማለን ማለት ነው። እና የመጀመሪያው for emergency condition ነው። ሁለተኛው እንግዲህ የሚጠቅመን ለምንድን ነው? የሚጠቅመን ለምንድን ነው? For እንግዲህ አንደኛው ለ emergency ብለናል። ሁለተኛው for judiciary ነው። ከህግ አግባብ medico legal cases to sort out parental dispute ማለት ለምሳሌ የልጅ ጉዳይ የኔ ልጅ ነው የኔ ልጅ አይደለም የሚል case ቢኖር ወደ ሕክምና ይመጣል። ከዛ genetics ኣችን ጂኑን ስለሚናገር የማን ልጅ ነው የሚለውን መናገር ይቻላል ማለት። ስለዚህ ከዚህም አንጻር ጥቅም አለው ማለት ነው። ሌላው to prevent complications due to RH incompatibility, to save the child from hemolysis ነው። Hemolysis የምንለው ይሄ ሾተላይ ብለን የምንጠራው ነው እና erythroblastosis fetalis የምንለው ነው። ይሄ ምን ማለት ነው? RH incompatibility ማለት አንዲት RH negative ያላት ሴት ከ RH positive ካለው ወንድ ጋር ከተጋብታ በውስጡ RH positive ያለው ልጅ ትወልዳለች ማለት ትይዛለች ማለት ነው። ስለዚህ የ RH positive ያለው ልጅ ደም ከእናቲቱ ደም ጋር ሲቀላቀል የሚፈጥረው incompatibility አለመጣጣም RH incompatibility ይባላል ማለት ነው። በዚህ ጊዜ ሾተላይ የሚባለው develop ይሆናል። አንድ የመጀመሪያ የምትወልደው ልጅ ይድናል፣ ይተርፋል። እዛ በኋላ ያለው ልጅ በተከታታይ ይሞትባታል ማለት ነው። ስለዚህ ምን ለማለት ነው እዚህ ጋር RH ም ሁለት አይነት ነው ያለው።
RH positive እና RH negative ብለን ነው የምንጠራው። እና አንድ ሰው ሚስቱ RH negative እና ባልየው RH positive ከሆነ ገና ገና ከጅምሩ ከማርገዛቸው ጀምረው ክትትል እንዲያደርጉና የሚወሰድ anti prophylaxis አለ፣ D የሚባል anti D። ስለዚህ ገና ከመውለዷ በፊትና ከወለደች በኋላ የሚወሰደ ያን ወስዳ ከዚህ ከሾተላይ ትድናለች ማለት። ካላወቅነው ግን በቃ ዝም ብላ ትወልዳለች። ከዛ በኋላ ይሄን reaction develop ታደርጋለች። ከዛ በኋላ የሚወለደው ልጅ በሙሉ ይሞትባታል ማለት ነው። ስለዚህ ባጭሩ እንግዲህ የደም group ኣችን ማወቅ እንደዚህ አይነት ለአደጋ ጊዜ ይጠቅመናል፣ ቀድመን ለመዘጋጀት ይጠቅመናል፣ አንዳንድ የቤተሰብ ችግሮችን ለመፍታት ይጠቅማል። ከዛ RH incompatibility ወይም ሾተላይ የሚባለው እንዳይፈጠር ይጠቅማል ማለት ነው። ስለዚህ እንግዲህ አሁን የምናየው ደግሞ ይሄ ተቀባይ ነው፣ ይሄ ሰጭ ነው እና ማን ለማን ይሰጣል፣ ማን ከማን ይቀበላል የሚለው እናያለን። ስለዚህ ይሄ የተቀባይ ደም ነው። A B AB እና O ነው። ይሄ ደግሞ የሰጭ ደም ነው። A B AB እና O ነው። ስለዚህ ማን ከማን፣ X ምልክት ማለት አይቀበልም ማለት ነው። Right ምልክት ማለት ይቀበላል ማለት ነው። ስለዚህ A ያለው ሰው፣ A የደም group ያለው ሰው ከማን ይቀበላል? ከ A መቀበል ይችላል። ስለዚህ A ያለው ሰው ከ A መቀበል ይችላል። B ያለው ሰው ከ A መቀበል አይችልም። B ያለው ሰው ከ A መቀበል አይችልም። AB ያለው ሰው ከ A መቀበል ይችላል። O ያለው ሰው፣ AB ያለው ሰው ከ A መቀበል ይችላል። O ያለው ሰው ከ A መቀበል አይችልም። O ያለው ሰው ከ A መቀበል አይችልም። እሺ፣ A ያለው ሰው ከ B መቀበል አይችልም። B ያለው ሰው ከ B መቀበል ይችላል። B ያለው ሰው ከ B መቀበል ይችላል። AB ያለው ሰው ከ B መቀበል ይችላል። O ያለው ሰው ከ B መቀበል አይችልም። O ያለው ሰው ከ B መቀበል አይችልም። ሌላው A group ያለው ሰው AB group ካለው ሰው መቀበል አይችልም። B ያለው ሰው ከ AB group ካለው ሰው መቀበል አይችልም። AB ያለው ሰው AB ካለው ሰው ጋር መቀበል ይችላል። O ያለው ሰው ከ AB መቀበል አይችልም። ሌላው A ያለው ሰው ከ O መቀበል ይችላል። B ያለው ሰው ከ O መቀበል ይችላል። AB ያለው ሰው ከ O መቀበል ይችላል። O ያለው ሰው ከ O መቀበል ይችላል። ስለዚህ ከዚህ የተረዳነው ነገር ምን መሰላችሁ? እንደምታዩት O ያለው ሰው ለሁሉ ይሰጣል ማለት ነው። ወይም ሁሉም ደሞች ከ O ይቀበላሉ ማለት ነው። ሁሉም right ነው፣ እያያችሁት ነው። ስለዚህ ሁሉም O ያለው ሰው ሁሉም ይሰጣል። ስለዚህ ምን እንለዋለን? O ያለበትን ሰው universal donor። Universal donor ማለት ለሁሉም የሚሰጥ ማለት ነው፣ ግን ለራሱ የማይሆን ማለት ነው። ስለዚህ O ያለው ሰው ለሁሉም ይሰጣል፣ ግን የሚቀበለው እዩት፣ O ያለው ሰው የሚቀበለው ከአንድ ሰው ብቻ ነው፣ ከራሱ ከ O። ስለዚህ O ያላቸው ሰዎች ለጋስ ናቸው፣ ለሁሉም ይሰጣሉ፣ ለራሳቸው ግን አይሆኑም። አንድ ሰው ብቻ የሚሰጣቸው፣ ያም O ብቻ ያለው ሰው። ስለዚህ ብዙ ጊዜ O group ያለው ደም O ያለው ሰው ውድ ነው፣ ደሙ ራሱ ተፈልጎ አይገኝም፣ O ያለበት ሰው ማለት ነው። ስለዚህ ያ ነው። ሌላው በተቃራኒው AB ያለበት ከሁሉ ይቀበላል። እዩት፣ ከሁሉ ይቀበላል፣ ከሁሉ right, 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 right። ስለዚህ AB ያለው ሰው ከሁሉ ይቀበላል። ስለዚህ ምን ተባለ? Universal receiver፣ ከሁሉም የሚቀበል ማለት ነው። ግን ገብቷችኋል? ከሁሉም የሚሰጥ ማለት። ስለዚህ ከሁሉም የሚቀበል ነው AB ያለው ሰው፣ ግን የሚሰጠው ለ AB ነው የሚሰጥ። ስለዚህ ከሁሉም የሚቀበል ተብሎ እንትን ሆነ ማለት ነው። ስለዚህ AB ያላቸው ሰዎች በጣም ተጠቃሚ ናቸው ማለት ነው። ከማንኛውም ሰው ደም መቀበል ስለሚችሉ AB በቃ ትርፍ ነው፣ ብዙ ደም ነው ያለው። ስለዚህ no right ማለት no agglutination፣ ያ ማለት መቀበል ይችላል ማለት ነው። X ማለት agglutination፣ መቀበል አይችልም ማለት ነው። ስለዚህ እንግዲህ እናንተ ቀድማችሁ እንግዲህ A ካላችሁ A ከማን ከማን እንደሚቀበል ማወቅ እንችላለን ማለት ነው። A ከማን ከማን መቀበል እንደሚችል ማወቅ እንችላለን። ከ A እና ከ AB ነው መቀበል የሚችለው እና ማን ከማን እንደሚቀበል ማን ከማን እንደማይቀበል ቀድመን አውቀናል ማለት ነው። ስለዚህ የደም group ኣችን የምናውቀው ይሄ እቺ ሰንጠረዥ የእናንተን ማንኛውም ሰው ከዚህ ከአራቱ ወይ A ነው ወይ B ነው ወይ AB ነው ወይ O ነው። ስለዚህ ከማን እንደሚቀበል ማየት ይችላል ማለት ነው። ሌላው እንግዲህ ይሄ ነው ዋናው ነገር። ሌላ ተጨማሪ እንደው further እንወቅ ካላችሁ ለምሳሌ blood type ኣችን፣ ለምሳሌ አንድ ሰው blood type A የሚሆነው ወይም የደም አይነቱ A የሚሆነው ምን ምን ሲሆን ነው የሚለውን ስናይ አሁን red blood cell የሚባል አለ። Red blood cell ማለት ቀይ የደም ህዋሳት ማለት ነው። ይሄ ቀይ የደም ህዋሳት membrane አለው፣ cell membrane ወይም plasma membrane አለው የራሱ። ይሄ plasma membrane በ surface የምንለው ማለት covering ኡ በውጭ ላይ ፕሮቲን አለው የያዘ ፕሮቲን። ያ ፕሮቲን እንግዲህ attack የሚያደርግ ነው። ያ ፕሮቲን እንግዲህ ምንድን ነው መለየት ይችላል። ተመሳሳይ ከመጣ ችግር የለም ተቃራኒ እና ያ ፕሮቲን እንግዲህ ይሄ antigen ይባላል። ያ ፕሮቲን እንትን ላይ membrane ኑ ወይም surface ኡ ላይ የሚገኘው ፕሮቲን ምን ተብሎ ይጠራል? Antigen በመባል ይታወቃል። ስለዚህ A እንግዲህ antigen ስንል A ያለው አሁን ሰውየው ወይም ከቀይ ደም ህዋሳቱ surface ወይም cover ሽፋን ላይ A ካለው blood group A ነው ማለት ነው። አሁንም ከሽፋኑ ላይ ከደም ህዋሳት ሽፋኑ ላይ B ካለው አሁንም blood group ኡ B ነው ማለት ነው። Antigen ኑ A እና antigen B የሚባል ካለው ከቀይ ደም ህዋሳት ሴል ላይ blood group የሰውየው AB ነው ማለት ነው። AB ነው ማለት ነው። የሚገርመው ነገር ምንም antigen ከሌለው A ም ከሌለው B ም ከሌለው ሰውየው O ነው ማለት ነው። ሰውየው O ነው። ስለዚህ ምንድነው ABO blood group ኣችን ከአራት የምንከፍለው based on presence and absence of antigen ነው ማለት ነው። እነዚህ ሶስቶቹ antigen አላቸው፣ O ደግሞ antigen የለውም ማለት ነው። ስለዚህ antigen አለ የለም የሚለውን ነው የሚታየው ማለት ነው። A ነው ወይም B ነው ወይም AB ነው ወይስ O ነው የሚለውን ለማወቅ ያ ነው ማለት ነው። ስለዚህ further ስንሄድ አሁን blood group እንግዲህ ሰውየው A ሊሆን ይችላል፣ B ሊሆን ይችላል፣ AB ሊሆን ይችላል፣ O ሊሆን ይችላል። ስለዚህ antigen ኑ red blood cell ቀይ የደም ህዋሳት ያለው antigen A ከሆነ A ነው፣ B ከሆነ B ነው፣ A and B ከሆነ AB ነው። ምንም ካልሆነ ምንም antigen ከሌለው O ነው። Antibody የሚባለው ደግሞ አዲስ ነገር ልንገርህ። Antibody ማለት ደግሞ attack የሚያደርግ ነው። የተለየ ነገር ሲመጣ attack የሚያደርግ ነው ማለት ነው። ስለዚህ ምንድን ነው A antigen ያለው ሰው antibody የሚኖረው anti B የሚባል ይኖረዋል። Antibody B የሚባል ይኖረዋል። Antibody B የሚባል ይኖረዋል ማለት ነው። በሌላ አባባል antibody B ይኖረዋል። በሌላ አባባል ለምሳሌ A የደም group ያለው ሰው ከ A ቢቀበል ችግር የለውም። ከ B ቢቀበል ግን ይሄ anti B የሚባለው attack ያደርገውና reaction ይፈጠራል፣ complication ይፈጠራል። ያው ያ በደም ልገሳ የሚመጣው complication develop ያደርጋል ማለት ነው። ስለዚህ antibody ው ነው እንትኑ። ስለዚህ B ያለው ሰው ለምሳሌ B antigen ያለው ሰው antibody የሚኖረው A antibody ይኖረዋል ማለት A ን እንትን A antibody B ን ዝም የሚል A ን ግን attack የሚያደርግ ማለት ነው። ሌላው A and B antigen ያለው ሰው ወይም AB የሚባል group ያለው ሰው ምንም አይነት antibody የለውም ማለት ምንም አይነት antibody የለውም። Antibody የለውም ማለት ከሁሉ ይቀበላል ማለት antibody ስለሌለው የማን የሚመታ አካል የለም። ስለዚህ ሁሉ ይቀበላል ማለት ነው። O blood group ያለው ሰው neither A nor B ነው ያለው እንትን antigen ኑ ምንም የለውም ማለት ነው። ይሄ ሰው ግን ምን አለው? Anti A እና anti B አለው። Antibody A እና antibody የሚባል አለው። ስለዚህ anti A እንግዲህ anti A የምንለው A ን attack ሲያደርግ፣ anti B ብለው B ን attack ሲያደርግ እንደገና A and B ን attack ያደርጋሉ። ስለዚህ ማን ቀረ? O ብቻ ቀረ ማለት። ስለዚህ ከ O ብቻ ነው የሚቀበለው ማለት ነው። ስለዚህ anti A antibody A እና antibody B ያለው ማለት ነው። ይሄ genotype ነው። ስለዚህ ይሄን ይመስላል። ስለ antigen እና ስለ antibody ጠለቅ ብሎ ማወቅ ከተፈለገ ይሄን ይመስላል ማለት ነው። ሌላው ይሄ ነው። አሁን ይሄ no agglutination ማለት አሁን ይሄ ለምሳሌ A ያለው ሰውና B ያለው ሰው ደም እንደዚህ ቢቀላቀል፣ ማን A ያለው ሰውና A ያለው ሰው ቢቀላቀል እንደዚህ ነው የሚሆነው። No agglutination፣ ምንም reaction አይፈጥርም። ይሄ ግን reaction ፈጥሯል ማለት። Agglutination ማለት A ያለው ሰው ከሌላ መቀበል ከማይችለው ሰው ጋር ደሙ ሲቀላቀል እንደዚህ reaction ይፈጥራል ማለት ነው። Reaction ይፈጥራል ማለት ነው። ሌላው ይሄን ይመስላል። ሌላው እንግዲህ RH factor ነው። RH factor እንግዲህ በሁለት ነው የሚከፈለው። RH factor group በሁለት ነው። RH positive እና RH negative ማለት ነው። እንግዲህ RH negative RH positive ነው ደግሞ በ D ነው፣ D antigen ነው ማለት ነው። እንግዲህ red blood cell ቀይ የደም ሕዋሳት cover ላይ ሽፋን ላይ D ካለ፣ D የሚባለው antigen ካለ RH positive እንለዋለን። D የሚባል antigen ከሌለ RH negative ይሆናል ማለት ነው። ስለዚህ እንግዲህ D ካለ RH positive ነው፣ D ከሌለ RH negative ይባላል ማለት ነው። ስለዚህ አይታችሁ ከሆነ ብዙ ጊዜ ደም group ኣችሁ የምታውቁ ሰዎች እንትን ክሊኒክ ጋር ሄዳችሁ ደሜ group ምንድን ነው ስትሉ A ነው ብቻ አይሏችሁም፣ B አይሏችሁም። ምንድን ነው የሚሏችሁ? A plus፣ A minus ይሏችኋል ማለት ነው። ምን ማለት ነው? A plus ከተባለ blood group A ነው፣ RH factor ደግሞ positive ነው ማለት ነው። A minus ከተባለ ደግሞ blood group A ነው፣ RH negative ነህ ማለት ነው። ስለዚህ B minus፣ B plus፣ B plus ከተባልክ blood group B ነው፣ RH positive ነህ። B minus RH blood group B minus blood group B ነው፣ RH factor negative። ስለዚህ ምን ማለት ነው? አራት blood group አለን። በ RH በሁለት ስንመታው ስምንት ይሆናል ማለት ነው። ስምንት። ስለዚህ አሁን ምንድን ነው፣ አንድ ሰው RH factor ኡ ስምንት probability ያለው ምን ሊሆን ይችላል? A plus ሊሆን ይችላል፣ A minus ሊሆን ይችላል፣ B plus ሊሆን ይችላል፣ B minus ሊሆን ይችላል፣ O minus ሊሆን ይችላል፣ O plus ሊሆን ይችላል፣ AB minus ሊሆን ይችላል፣ AB plus ሊሆን፣ ስምንት እድል አለው ማለት ነው። አንድ ሰው ስምንት እድል አለው ማለት ነው። ስለዚህ ከዚህ ስምንት እድል ውስጥ አሁን የምናየው ምንድን ነው? አሁን RH factor እንግዲህ አንድ ሰው O plus ሊሆን ይችላል፣ O minus ሊሆን ይችላል፣ B minus ሊሆን ይችላል፣ B plus ሊሆን ይችላል፣ A minus ሊሆን ይችላል፣ A plus ሊሆን ይችላል። ስለዚህ AB plus AB minus ሊሆን ይችላል። ስለዚህ ምንድን ነው እዚህ የምትይዙልኝ ነገር፣ plus እና minus የሚለው ቃል የሚያሳየው RH positive ነን፣ RH negative ነን ማለት ነው። እንግዲህ RH positive እና RH negative የምናሳየው በሁለት ነገር ነው የምናየው። አንደኛ በእርግዝና ጊዜ ነው፣ በጋብቻ ጊዜ ነው። ሁለተኛ በደም ልገሳ ጊዜ ነው። በእርግዝና ጊዜ ስናየው ያው ከእርግዝና ጋር በተያያዘ ሾተላይ ወይም erythroblastosis fetalis ብዬ የሰራሁት አለ፣ ብለን የሰራነው አለ፣ በሌላ ዩቲዩብ ተሰርቷል። ያን further information ከፈለጋችሁ ያን ማየት ትችላላችሁ። በአጭሩ ግን ለማብራራት ለምሳሌ RH positive እና RH negative መሆናችን በጋብቻ ጊዜ ማወቃችን የሚጠቅመን ምንድን ነው? የትዳር አጋራችን፣ ወንድየው የትዳር አጋር RH positive ሆኖ ወይም በሌላ አባባል A plus ሆኖ የሴቷ የትዳር አጋር ደግሞ A minus ከሆነች ወይም RH negative ከሆነ የሚወልዱት ልጅ RH positive ነው የሚሆን ማለት ነው። ስለዚህ በዚህ ጊዜ በሌላ አባባል ወንድየው positive ሴቲቱ negative እንደሆነች ከታወቀ ጽንስ በምትጸንስበት ጊዜ ገና ከጅምሩ ጀምሮ ክትትል ማድረግ አለባት። ከዛ በኋላ ልትወልድ አካባቢ የሚወሰድ መድኃኒት አለ፣ D anti D የሚባል፣ እሱን መውሰድ አለባት። Prophylaxis ነው። ከወለደችም በኋላ እሱን መውሰድ፣ ይህን ካረገች ጥሩ ነው ማለት። ግን ዝም ብላ ምንም አታውቀውና ወይም ደግሞ የጤና ጣቢያ ክትትል ከሌላት፣ የ ANC ክትትል ከሌላት፣ ያው ANC ክትትል ካላት እሷ ባታውቀውም ባለሙያዎች ያስታውሷታል። ክትትል ከሌላት ግን ምንድነው የሚሆነው? ያ ታረግዛለች። እዛ በምትወልድበት ጊዜ የልጅየው ደምና የእናቲቱ ደም ይነካካል። የእናቲቱና የልጅየው ደም በሚነካካበት ጊዜ positive የሆነው ደም ከእናቲቱ negative ከሆነ ጋር በሚነካካበት ጊዜ antibody develop ያደርጋል። ስለዚህ antibody develop ያደርጋል፣ ጦር አዘጋጀች ማለት ነው። እች እናት አሁን ምንድን ነው፣ የመጀመሪያውን አሁን ያረገዘችው ልጅ ትወልደዋለች በሰላም። ከዛ በኋላ የሆነ ልጅ ስታረግዝ ምንድን ነው የሚሆነው? የእናቲቱ ደም ተዘጋጅቶ ልጁን attack ያደርገዋል። Red blood cell ኡን፣ ቀይ ደም ሴሉን destruct ያደርገዋል፣ ያጠፋበታል። እዛ በኋላ ልጁ እየሞተ ነው የሚወለድ። እዛ በኋላ ያለው እየሞተ ይወለዳል ማለት ያ ሾተላይ እንለዋለን ማለት ነው። ስለዚህ የሚጠቅመን ምንድን ነው? መቼም RH positive ያለው ወንድ አላገባም አትልም አንድ ሴት። ግን ያለው ነገር ምንድን ነው? ከተጋቡ በኋላ ወንድየው positive ሚስቲቱ ወይም ሴቷ negative ከሆነች ቀድማ ሕክምናዋን schedule እንድታደርግ ይጠቅማታል። ልጁ ከመሞት እናቲቱን ከመልፋት እና አላስፈላጊ አደጋ ውስጥ ከመግባት ትድናለች ማለት ነው። ሌላው የደም ልገሳ ጊዜ ነው። ሴትም ትሁን ወንድ በደም ልገሳ ጊዜ ቅድም ለ AB O ምናምናም የ AB O፣ O minus፣ O plus ምናምን ያልነው A ለማን አይሰጥም ለማን እንዳልነው ሁሉ ሲሰጥ ለማይሰጠው አካል ሲሰጥ reaction ይፈጠራል እንዳልነው፣ ይሄ ደግሞ የማይሰጠው ምንድን ነው? Minus RH negative ያለው ሰው ከ RH positive መቀበል አይችልም፣ መቀበል አይችልም። ያ ነው አሁን። ስለዚህ RH negative ያለው ሰው ከ RH positive in emergency situation ካልሆነ በስተቀር RH negative ያለው ሰው ደም ከ RH positive አይቀበልም ማለት ነው። እና ይሄም በደም ልገሳ ጊዜ ይሄ ይጠቅመዋል። በእርግዝና ጊዜ ደግሞ ያ ቅድም ያልኩት ይጠቅማል ማለት ነው። ስለዚህ በሌላ አባባል እንግዲህ ከአሁን በኋላ ጤና ጣቢያ ላይ ወይም ክሊኒክ ላይ ወይም ሆስፒታል ላይ ለምሳሌ A plus ከተባላችሁ RH ኣችሁን positive እንደሆነና ደም group ኣችሁ A እንደሆነ እየተነገራችሁ ነው ማለት ነው። እንግዲህ ይሄን ማወቃችን ጥቅሙ ምንድን ነው? ያው ቀድመን ነገሮችን adjust እንድናደርግ ስለ ጤናችን ማወቃችን ጥሩ ነው ማለት ነው። ስለዚህ መቼም እንግዲህ አዘዝከን ባትሉ ሁላችሁም ከዛሬ ጀምሮ የደም group ኣችሁን እንድታውቁ ነው እንደኛ recommend የምናደርገው። ከዛ ውጭ ግን እዚህ ጋር ግልጽ እንዲሆን የሚፈለገው ነገር ደም group ኣችን ማወቃችን ብዙ even ስለ personality ያችን ሁሉ ይናገራል። ስለ personality A መሆን ምን አይነት personality ያለው ሰው አለ፣ ስለ አመጋገባችን ሁሉ የደም group ኣችን ይናገራል። እና ራሳችሁን ደም group ኣችሁን ብታውቁ ጥሩ ነው። በጣም በዝቅተኛ ዋጋ ነው የሚሰራው። ያን ብታውቁ ጥሩ ነው። ሌላው እንግዲህ ውድ አድማጮቻችን፣ እንግዲህ ዛሬ ስለ ደም group፣ ስለ blood group ወይም የደም አይነት፣ ስለ RH factor እንዲሁም ስለ importance ኡ፣ ጥቅሙና አንዳንድ ጠለቅ ያሉ ነገሮችን አውርተናል። ስለዚህ በሌላ ጊዜ እንደዚህ አይነት ርዕሶችን እያዘጋጀን ከእናንተ ጋር እንገናኛለን። እናንተም comment፣ አስተያየት ካላችሁ ጻፉልን። ስለዚህ ይሄ መረጃና ወደ ሌሎቹ እንዲደርስ share፣ comment፣ like፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe አድርጉ። Subscribe በማድረግ የዚህ channel member ወይም አባል ሁኑ። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ ስለምገናኝ ቸር ቆዩ፣ ቸር ሰንብቱ፣ ቸር ሰንብት።